የሚገርማችሁ ነገር ሁለት ሶስት አራት ቤት ተቀያይራለች ማለት ነው። እና በተቀያየረችበትም ቤት ምንድን ነው ምግብ የለበትም ነው። በቃ ስለ ምግብ ነው። ምግብ የለበትም ነው። ምግብ ያኔ መጀመሪያ ጥሩ ይሆናሉ። ከዛ ትንሽ ቆየ ቆየ እየቆዩ ደግሞ ሰዎቹ እንትን ይላሉ፣ ይቀየሩባቸዋል ማለት ነው። እና አዲስ የምትመጡ የመዳም ቅመሞቼ ለመሰደድም ያሰባችሁ ይህ ቪዲዮ ለእናንተ በጣም ጠቃሚም ስለሆነ ቪዲዮን እስከ መጨረሻው ድረስ ስሙት። መሰደዳችሁን ያው መሰደድን ባልደግፍም ከተሰደዳችሁ አይቀር እነኝህ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ውድ ቤተሰቦቼ በመላው ዓለም ያላችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? ሰላም ጤናን፣ ፍቅር፣ ደስታን አብዝቼ ለእናንተ ተመኝቻለሁ። ውድ ቤተሰቦቼ እንግዲህ ዛሬ ይጠቅመኛል ይጠቅማችኋል ብዬ ያሰብኳቸው ምክንያቱም የብዙ ሰው ችግር የሆኑትን ነገር ነው ይዤላችሁ የመጣሁትና ትጠቀሙበታላችሁ። ቪዲዮውን እስከ መጨረሻው ድረስ ስሙት። ብዙ በአሁኑ ሰዓት በተለይ በአሁኑ ሰዓት የሚመጡ እህቶቻችን በዚህ ምክንያት ወደ አገር ባላሰቡበት የሰው ዕዳ አባት መሬቱንም ሆነ በሬውንም ሆነ ሽጦ የላካቸው ምንም ነገር ሳያሳኩ በዚህ ምክንያት ወደ አገር እየገቡም ስለሆነ ቢያንስ እንደዚህ አይነት መልእክትን ቢሰሙ ይጠነቀቃሉ። የአንድ ሰው እንኳን የሁለት ሰው እንኳን ሰምቶት ቢጠቀምበት የሚለውን በማሰብ ነው እኔ የተጠቀምኩበትን ለእናንተም share ላረግ የመጣሁት ውድ ቤተሰቦቼ። እንግዲህ እኔ ወላሂ በአቅራባዬ የሚያቀኝ ሰው ያቀኛልና ለእኔ የጠቀመኝ ነገር እነግራችኋለሁ። ከመዳሞች ጋር በጣም የደረስኩበት ቤት አልሐምዱሊላ ይወዱኛል፣ እግባባለሁ፣ እሰራለሁ፣ ስራዬ ጠዋል ይሆንልኛል ማለት ነው። እና ይሄንን የራሴ የሚጠቀመው ሚናዎች አሉ። ምንድን ነው ብዙ መዳሞች የሚጠሏቸው ነገሮች አሉ። ከሚጠላቸው ነገሮች ደግሞ አሁን የምነግራቸው ሶስት ነገሮች በጣም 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 የሁሉም መዳም ምርጫ ነው። በጣም ይጥላቸዋል ማለት ነው እና አይስማማቸውም። በቃ በአጠቃላይ አይስማማቸውም። እኛ ደግሞ እነኝን ሶስት ነገሮች እንዴት አድርገን ነው ከነሱ እነሱ እንዲወዱን ከነሱ እንድንግባባ እንዴት አድርገን ነው እነኝን ሳናስወግድ ማስወገድ አንችልም። ሳናስወግድ ከነሱ ጋር ተስማምተን እንዴት ነው የምንኖረው ብለን ማሰብ አለብን። እኔ እንደ ብዙ ሰዎች አያውቁትም ይሄንን ነገር ማለት ነው። ወላሂ ብዙ ሰዎች አያውቁትም። እኛ አበሾች ሲባል አንዳንዴ ልባችን በጣም ትልቅ ነው፣ የሆነ ይገፋናል። የወጣንበት ስሜ ስደትን የወጣንበትን አላማ እንረሳለን። ከወጣን በኋላ ምን አባቷ ምን አባቷ በራሷ ቤት ቁጭ ብለን ምን አባቷ ምን አባቷ ልሰራ ነው የመጣሁት ህጋዊ ነኝ ትላላችሁ ማለት ነው። ጠለብም ከሆነች ህጋዊ ነኝ። ህጋዊ መሆን ከምንም አያድንም። ታውቃላችሁ፣ ህጋዊ መሆን ከምንም አያድንም። አዎ በጥያራ ወዲያው በፈለግሽበት ሰዓት ሀገር ትገቢያለሽ እንጂ ስራሽን ሊያስቆርጥሽ ወይ ሊያስቀጥልሽ ይችላል ወይ አይደለም። በአንዱ ቤት ህጋዊ ነኝ ምን አባቷ ምን አባቷ ብለሽ ወጥተሽ መክተብ ሌላ ቦታ ቢቀይሩሽ እንደዛው ምን አባቷ ምን አባቷ ከሆንሽ መክተብ አንቺን እየቀያየረ አይኖርም። መክተብ ራሱ አይ አንቺ የስራ ሰው አይደለሽም ብሎ አላማሽን ሳታሳኪ እናት አባቶሽን ተበድሮ የላኩሽን ብር ሳሰሪ አገር ትገቢያለሽ ማለት ነው። ውድ የመዳም ቅመሞች እህቶቼ ይህን ነገር ይጠቅማችኋል። አሁን ምነግራችሁን ነገር ወላሂ ከሰማችሁ ተግባራዊ ካረጋችሁ ትጠቀሙበታላችሁ ማለት ነው። እና አንደኛ አሰሪዎቻችሁ ጋር ምግብ ስትበሉ ቀስ ብላችሁ አትብሉ። ቀስ ብላችሁ እየተዝናናችሁ ስትበሉ ማየት የለባቸውም። በፍጹም አይወዱም። በቃ ወላሂ አይወዱም። መዳሞቻችሁ ምግብ እየተበላችሁ ወይንም ሆነ በቃ ደስ ባለ ወይ ጣውላ ላይ ያስቀምጣችሁ የሆነ እንደዚህ አድርጋችሁ እየተዝናናችሁ ቀስ ብላችሁ ስትበሉ ጨጓራቸው እንዴት እንደሚቃጠል እንዴ! እንደዚህ ልትዝናና ነው የመጣችሁ ቶሎ በርታ አትነሳም። ስራ ባይኖሩ እንኳን አይወዱም ይሄንን ነገር አበደን አይወዱም ማለት ነው። ምግብ ካቀረባችሁ በኋላ ቶሎ ጎረስ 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 አድርጋችሁ ቢያንስ ክፍላችሁን ገብታችሁ ማረፍ እንኳን ቢኖርባችሁ የሆነ ቦታ ሄዳችሁ ማረፍ እንኳን ቢኖርባችሁ ምግብ እየበላችሁ እነሱ እያያችሁ ከሆነ በፍጹም በፍጹም ቀስ እያላችሁ አትብሉ። ጎረስ ጎረስ አድርጋችሁ ተነሱ። አንደኛ ምግብ ቀስ ብላችሁ በበላችሁ ቁጥር ብዙ ምግብ የበላችሁባት ነው የሚመስላቸው ማለት ነው። ብዙ ምግብ እንግዲህ በየመክተቡ የምታውቁ ከሆነ የሚሰሙ ከሆነ አራት እንቁላል ጨረሰች፣ አምስት እንቁላል ጨረሰች፣ እንደዚህ ጨረሰች ብለው መዳሞች እያወሩ ነው። ሩዝ ጨረሰች ብለው እያወሩ ነው። ይህ ስለጨረሳችሁ አይደለም ውዶቼ፣ ስለጨረሳችሁ ሳይሆን ቀስ ብላችሁ ስትበሉ ስላዩዋችሁ ነው።
ቀስ ብላችሁ መብላት ምግብ በፍጹም የለባችሁ ማለት ነው። ክፍላችሁ አግብታችሁ ከምትበሉ ማያዩበት ቦታ ከሆነ፣ የራሳችሁ እንደዛ ከሆነ፣ እነሱ ሚያያችሁ ከሆነ፣ መጥበቅ ላይ ቁጭ ብላችሁ፣ ማድቤት ላይ ቁጭ ብላችሁ ከነሱ ፊት ለፊት ምግብ የምትበሉ ከሆነ ወላሂ ፈጥናችሁ ጎረስ ጎረስ አድርጋችሁ ተነሱ። እያጸዳችሁ እነኚህ ይሄንን አንደኛው ነው ማለት ነው። እያጸዳችሁ ቶሎ ቶሎ አታዝዱ። ቶሎ ቶሎ ካጸዳችሁ ብዙ መዳም ጽድት ብታደርጉ እንኳን የብዙ መዳም አይ ለብ ለብ ያኔ በቃ ያኔ ቶሎ ቶሎ ስላጸዳችሁ ብቻ ቤቱ እንዳልጸዳ ነው የሚያስቡት። በቃ ለምን እንደቸኮለች አላውቅም። ክፍሏን ገብታ ልተኛ ነው። ቶሎ ቶሎ ነው የምታጸዳው። አሁን ጨረሰች፣ በአንድ ሰዓት ጨረሰች፣ በአንድ ደቂቃ ጨረሰች። ከዛ በኋላ ቁጭ ብላ ነው የምትውለው። እንደዛ ነው የሚሉት ማለት ነው። እናንተ እኮ ቶሎ ቶሎ ስለሰራችሁ ነው ቤቱ ጸጥቷል፣ ብዙ ሰዓት የሚወስደውን ነው አርፋለሁ በማለት ቶሎ ቶሎ ስላጸዳን ምንም በቃ ቁጭ ብላ ስለምትውል አንድ ሰዓት ትወስዳለች። ከዛ በኋላ ክፍሏን ትገባለች ነው የሚሉት። እናንተ ስራው ሳይጎዳችሁ ቀስ ብላችሁ ራሳችሁን ሳትጎዱ ስራው ላይ እየተዝናናችሁ ስሩ። ስራው ላይ እየተዝናናችሁ ስሩ ማለት ነው። ይሄም ለነሱ አስደሳች፣ አይ ውይ ደከመች፣ ብዙ ሰዓት ወሰደባት፣ በቃ ያስባሉ። ብዙ ስራ እንዳለ ያስባሉ። ቤታቸው እንደሚያደክም ያስባሉ፣ ያያሉ ማለት ነው። የመዳም ቅመሞች አረቦች በጣም ሞኝ ናቸው። በትንሽ ነገር በትንሽ ነገር እኛ አታለን መያዝ እንችላለን። ታውቃላችሁ። ሶስተኛ ደግሞ ውሸት አትዋሿቸው። ውሸት አንዴ ሁለቴ ሶስቴ ከዋሸዋቻችሁ ከደረስባችሁ ካላስ አለቀ። በቃ ያኔ ባሎቻቸውን ራሱ እንዳማገጣችሁ ነው የሚያስቡት ማለት ነው። ስለዚህ ይሄንን ነገር ተጠንቅቃችሁ ካረጋችሁ የፈለጋችሁበት አመት ድረስ ትሰራላችሁ። እርግጠኛ ነኝ። አላህ ርስቁን ያኔ ሰበብ ማድረስ አለብን። የእኛ ሰበብ ይሄንን ማድረስ አለብኝ። እርግጠኛ ነኝ። ደስተኛ በቃ በጣም ይወዷችኋል። በቃ በጣም እንትን ይላሉችኋል ማለት ነው። አንደኛ በምግብ ቶሎ አለመቀመጥ፣ ቶሎ በምግብ ብዙ ሰዓት አለመቀመጥ፣ ቶሎ በልቶ መነሳት። ስራ ቦታ ደግሞ ራሳችሁን ሳትጎዱ እያጸዳችሁ በቃ እንደዚህ ያኔ እያጸዳችሁ ማለት ነው። እያጸዳችሁ ቶሎ ያኔ ሰዓት ውሰዱ እንደዚህ ስል ዝፍዝፍ በሉበት ተኙበት አይደለም አለ አይደል? ራስን ሳትጎዱ እኛ የሀበሾች ማለት ነው የሆነ ነገር ይዘን ቶሎ ለጥ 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 አድርገን ነው መጨረስ የምንፈልገው ብዙዎቻችን እኛ ኢትዮጵያውያኖች። ሌላ ሀገር ዜጋ ብታዩ፣ ነጮቹን ብታዩ፣ ኢንዶኔሲያ፣ ፊሊፒኖች ብታዩ ኪሳቸው ላይ ቾኮላት ይከታሉ፣ ኪሳቸው ላይ ኢንዶሚ ያደርጋሉ። እሱን በሱ እየተዝናኑ ስራው 10 ሰዓት ወስድባቸዋል። በአንድ ሰዓት የሚያልቀው ስራ 10 ሰዓት ወስድባቸዋል። ለምን? ራሳቸው እየተዝናኑ ነው የሚሰሩት ስራውን ማለት ነው። እየተዝናኑ ሲመጡ ያመሳስላሉ። ጨርቅ በእጃቸው አይወርዱም። የመወልወያ በእጃቸው አይወርዱም። ምንድን ነው የሚሉት? ወላሂ ወይ እነሱ እኮ 24 ሰዓት ነው የሚሰሩት ነው የሚሉ። አይደክሙም፣ ደክሞኛል አይሉም። 24 ሰዓት ይሰራሉ፣ ጎበዝ ናቸው ነው የሚሉ። የብዙ አረብ መልእክት ብሰሙ ወላሂ ይሄን ነው። እነሱ በጣም ይሰራሉ፣ ግን ያው ከወንዶች ጋር እንትን ይላሉ፣ contact በጣም ያበዛሉ እንጂ እነሱ እኮ በስራ ማሻላ ናቸውና፣ ግን በስራ ማሻላ አይደሉም። እኛ አብረን ምንሰራ የኢትዮጵያዊነት እናውቃቸዋለን። እነሱ መሰል መሰል ነው ሲመጡ፣ ከዛ ሲመጡ ጨርቁን ያስቀመጡትን ጨርቅ ብድግ እንደዛ ነው የሚያደርጉት። ብዙዎቻችን እናውቃለን ይሄንን። ስለዚህ እኔም እስቲ ለእናንተ ይሄ ነገር ውሸት ከሆነ አይ አንቺ ውሸት ነው ይሄንን ተሳስተሻል ብላችሁ በ comment አስቀምጡልኝ። ግን አዲስ ለሚመጡ እህቶቼ ይሄንን ነገር ተግባራዊ አድርጉት፣ ወላሂ ይጠቅማችኋል። ምግብ ስትበሉ ዝፍዝፍ ብላችሁ አትቀመጡ። ጎረስ ጎረስ አድርጋችሁ ንቁ፣ ተነሱ። ስልጥኛው እንኳ ገባው ቀላቀልኩባችሁ፣ ይቅርታ። ጽዳት ስታጸዱ ደግሞ ቀስ ብላችሁ አጽዱ። ቀስ ብላችሁ አጽዱ፣ ጽድት አድርጋችሁ خلاص ብዙ ሰዓት ከጨረሳችሁ፣ አንደኛ መዳሞች ብዙ ሰዓት እንትን በቃ ደክሟታል፣ የሆነ የማዘን እንትን ይኖራቸዋል። ምክንያቱም ቤቴ ትልቅ ነው፣ ቤቱ እንትን ዝፍዝፍ በሉ ያኔ ብዙ ሰዓት ውሰዱ ስላችሁ ደግሞ አንዳንድ በአንድ ክፍል 10 ሰዓት ውሰዱ አይደለም ያኔ አለ አይደል? በቃ ጽድት ጽድት አድርጋችሁ መዳም ሳትነሳ እኔም ገብቼ ክፍሌን እተኛለሁ እንደዚህ አታርጉ። እና ከዚህ በዚህ ጥቅም ካገኛችሁ፣ ይሄንን ነገር ተግባራዊ ካደረጋችሁ እርግጠኛ ነኝ እርግጠኛ ነኝ የፈለ መዳሞቻችሁ አጠላችሁም እላችኋለሁ። እስቲ ለዛሬ ያው ለዛሬ በዚህ ላቁምና እንደዚህ አይነት የሚጠቅሙ የሚጠቅሙ ነገር እነግራችኋለሁ።
እህቶቼ እኔ መጥተው ቶሎ ሲመለሱ ወላሂ ውስጤ ነው አንጀቴን ነው የሚበሉት ማለት ነው። እና ምክንያቱም ብዙ አላማ ያላቸው አባት መሬቱን ወይ በሰው ብድር ተበድሮ የላካቸው በቃ ድንገት እሸኝሻለሁ ይሏታል ማለት ነው። እንደዚህ በዚህ እንትን በዚህ መሀል በጣም አስቸጋሪ ነው፣ ለቤተሰብም ድንጋጤ ነው። እና እስቲ ይሄንን ነገር አድርጉ። መጀመሪያ እኛ የራሳችንን ሰበብ እናድርግ። ያው ርስቁ ባላህ እጅ ነው ያለው እላችኋለሁ ውድ ቤተሰቦቼ። የዛሬ ቪዲዮ ይሄንን ይመስል ነበረ። ከወደዳችሁ like፣ share።